ያልተሄደበት በትምህርት ላይ ብቻ የሚያተኩር የመጀመሪያው የራዲዮ ፕሮግራም።
ሰላም ሰላም፣ እንዴት ናችሁ? ያልተሄደበት የትምህርት መንገድ ተጀምሯል። ባልተሄደበት የትምህርት መንገድ እየሄድን እንግዲህ የሀገራችን የትምህርት ስርዓት አንድ step ከፍ እንዲል፣ በጽኑ መሰረት ላይ እንዲቆም የምናደርግበት ፕሮግራም ነው። ያልተሄደበት ዘውትር ማክሰኞና ሐሙስ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። ከ3 እስከ 4 የትም ሳትሄዱ ካዳመጣችሁን በትምህርት ስርዓታችን ላይ ይበጃሉ፣ ይጠቅማሉ የምንላቸውን ሀሳቦች ወደ እናንተ የምናሻግርበት ሰዓት ላይ ደርሰናል። እንግዲህ ዛሬም መረጃ አይኖረንም ለዛሬው፣ በቀጥታ አንድ አንገብጋቢ issue ይኖረናል። በዛ issue ላይ የምንነጋገርበት አንድ እንግዳ ስቱዲዮ ጋብዘናል። እንግዲህ ባለፈው ማክሰኞ ዕለት እንደተነጋገርነው ታስታውሱ እንደሆነ በፊንፊኔ ልዩ ዞን ላይ የመምህራን የትምህርት ጽሕፈት ቤት ኃላፊን በተመለከተ ጥያቄ ካላችሁ ዛሬ እናስተናግዳለን ብለን ነበረ። እንግዲህ በቀጥታ ማክሰኞ ዕለት ሲመጡ ጥያቄዎቻችሁን ታቀርባላችሁ። ዛሬ ግን የምንነጋገርበት issue አለ። ምንድነው ርዕሰ ጉዳያችን? አንድ እንግዳ ይዘን መጥተናል። እንግዲህ እንደ ሁላችንም እንደምናውቀው አዲሱ ስርዓተ ትምህርት በመጀመሪያ በ2014 ዓመተ ምህረት ላይ በትግበራ ወይም ደግሞ በሙከራ ትግበራ ላይ የአንደኛ ደረጃ ትምህርት እንደተጀመረ እናውቃለን። ዘንድሮ ደግሞ ወደ ሙሉ ትግበራ ተሻግሮ የትምህርት እየተሰጠበት ያለበት አግባብ ነው ያለው። ሌላኛው በአዲሱ ስርዓተ ትምህርት ውስጥ ከቅድመ አንደኛ ደረጃ ዘንድሮ ላይ በ2015 የሙከራ ትግበራ በተመረጡ ትምህርት ቤቶች ላይ እየተካሄደ ይገኛል በሀገር ደረጃ። እንደዚሁም ከ9 እስከ 12 ድረስ በተመረጡ ትምህርት ቤቶች ትግበራው እየተካሄደ ይገኛል። ባለፈው በዜናዎቻችንም እንዳስታወስናችሁ በተደጋጋሚ በዚህ ርዕሰ ጉዳይ ላይ አውርተን እናውቃለንና በአዲስ አበባ ደረጃ ከ70 ምናምን በላይ የሚጠጉ በቁጥር ከ9 እስከ 12 ድረስ ያሉ ትምህርት ቤቶች ላይ የሙከራ ትግበራው እየተከናወነ ይገኛል። በዚህ የሙከራ የትምህርት አዲሱ ስርዓተ ትምህርት የሙከራ ትግበራ ላይ እንግዲህ አንዳንድ ተግዳሮቶችን እየታዩ ይገኛሉ። ይህንን አስመልክተን ነው ዛሬ የምንነጋገርበት አጀንዳችን። እንግዳ የሚኖረን ደግሞ በዚሁ ላይ ነው። በዚህ የ9 እስከ 12 ባለው የአዲሱ ስርዓተ ትምህርት ትግበራ ላይ ከ9 እስከ 12ኛ ክፍል ያሉ የ11 እና የ12ኛ ክፍል የስፖርት ትምህርት ከስርዓተ ትምህርቱ መፋቁን አስመልክቶ የስፖርት መምህራንና አጠቃላይ በጉዳዩ የሚመለከታቸው ሰዎች በጉዳዩ ተቃውሟቸውን እያሰሙ ይገኛሉ። ይሄ ትክክል አለመሆኑን እየተናገሩ ይገኛል። ከ11 እና 12 ላይ የስፖርት ትምህርት ሙሉ ለሙሉ እንዲወጣ ተደርጎ ከዛ በታች ባሉት እንዲሰጥ ሆኗል። 9ና 10 ላይ ከዛ ደግሞ አልፎ ደግሞ ዩኒቨርሲቲ እንዲማሩት ይደረጋል የሚል ነው አዲሱ ስርዓተ ትምህርት። እንግዲህ ይህንን አዲስ ሀሳብ ይዞ መጥቷል። በዚህ ላይ መምህራን የሚመለከታቸው በጉዳዩ ላይ የሚመለከታቸው በሙሉ ሙግት ገጥመው እንግዲህ ውጤቱን በጋራ የምናየው ይሆናል። ነገር ግን በዚህ ሀሳብ ላይ ተገቢነቱን በተመለከተ እንግዳ ይዘን ቀርበናል። መምህርት መስከረም አበራ የሰውነት ማጎልመሻ ትምህርት መምህር ናት። ራሷን አስተዋውቃ ትጀምርልናለች።
እሺ፣ መምህርት መስከረም አበራ እባላለሁ። የማስተምረውም sport science or ጤናና ሰውነት ማጎልመሻ በአብዮ ቅርስ ሁለተኛ ደረጃ ትምህርት ቤት ነው። አሁን ሳሚ ልክ እንደገለጽከው ይሄ ትምህርት በቀድሞ በነበረው curriculum ከአንደኛ ጀምሮ እስከ 12ኛ ክፍል ከዛም ዩኒቨርሲቲ ይሰጥ ነበረ። ግን በአሁን ባለው በአዲሱ የትግበራ ላይ ደግሞ 11 እና 12 ሲቀሩ ሌሎቹ ላይ ግን ስርዓተ ትምህርቱ ይተገበራል። እኛ እንደ ስፖርት ሳይንስ መምህርነታችን እንደ ባለሙያነታችንም ደግሞ 11ኛና 12ኛ ክፍል ይሄ የጤናና ሰውነት ማጎልመሻ ትምህርት ለተማሪዎች አለመሰጠቱ ጉዳቱን ለማሳየት ነው።
መልካም፣ ወደዛ ወደ ዝርዝር ነገሮች ከመግባታችን በፊት አድማጮቻችን እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ነው። ፕሮግራም ደግሞ ያልተሄደበት ነው። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ አሁን በምናነሳቸው ሀሳቦች ላይ 0115543316 መጨረሻውን ደግሞ 19 በማድረግ ብትደውሉልን ሀሳባችሁን አክብረን እናስተናግዳለን። ለመድገም ያክል 0115543316 መጨረሻውን ደግሞ እንደዚሁ 19 ብታረጉት አለህኝ ወደኛ ያደርሳችኋል። ሀሳባችሁን፣ ጥያቄያችሁን በዚህ ጉዳይ ላይ ያላችሁን መምህራንም በአጠቃላይ የትምህርት ማህበረሰብ ይመለከተናል ብላችሁ የምታስቡ ሰዎች በሙሉ በዚህ ሀሳብ ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ፣ ከሁለቱም ተገቢ ነው ተገቢም አይደለም የምትሉ ካላችሁ በዚህ ጉዳይ ላይ ሀሳብ ለማስተናገድ ዝግጁ ነን። ወደ ዝርዝር ነገሮቹ ከመግባታችን በፊት ግን መምህርት መስከረም፣ አዲሱ ስርዓተ ትምህርት አሁን በምን ሁኔታ ላይ እየተተገበረ ይገኛል? ከቅድመ አንደኛ፣ ይቅርታ፣ ከአንደኛ ደረጃ ሙሉ ለሙሉ እስከ ስምንተኛ ክፍል እየተተገበረ ይገኛል። በአሁኑ ደግሞ ከ9 እስከ 12 ባሉት በሙከራ ደረጃ በተመረጡ ትምህርት ቤቶች እየተተገበረ ይገኛል። አዲሱ ስርዓተ ትምህርት በሚመለከት ትግበራው በሚባለው ልክ እየተተገበረ ነው የሚለውን ሀሳብ እስቲ እንደ መምህር ትምህርት ቤት ውስጥም ስላለሽ እሱ ላይ እንደ መንደርደሪያ አድርገን እንጠቀም።
አዎ፣ አዲሱ የሙከራ ትግበራ ማለት እኔም አሁን የትግበራ ሙከራ ከሚደረግባቸው ትምህርት ቤቶች አንዱ አብዮት ቅርስ መሰናዶ ትምህርት ቤት ነውና የትግበራው እየተካሄደ ነው። ትግበራው እየተካሄደ ግን አሁን ትግበራው በትክክል በሚካሄድባቸውም ትምህርት ክፍሎች ላይ 9ና 10 ላይም የ text book ክፍተቶች አሉ። ያው available ሆኖ አለመምጣት፣ ግን ትግበራው normally ተጀምሮ እየተካሄደ ነው።
መልካም። እንግዲህ ከዚህ ከስፖርት ትምህርት ጋር በተገናኘ እንግዲህ የስፖርት ትምህርት ሌሎችም በርካታ ጥያቄዎች አሉ በዚህ በአዲሱ ስርዓተ ትምህርት ትግበራ ላይ። እንግዲህ የማህበራዊ ሳይንስና የተፈጥሮ ሳይንስ አንድ ላይ የተጨፈለቁበት እንደዚህ ብዙ ብዙ ጥያቄዎች አሉት። በነገራችን ላይ መምህራን የሚያነሱት በቀጣይ እያንዳንዱን ሀሳብ በሚመለከታቸው ሰዎች ጋር እያነጋገርን፣ በነገራችን ላይ ይሄንን ፕሮግራም የምትሰሙ የሚመለከታችሁ የትምህርት ሚኒስቴር አካላት፣ ይመለከተናል ብላችሁ የምታስቡ የትምህርት ማህበረሰብ በአጠቃላይ በተለይ በመንግስት ደረጃ እየመራችሁ የምትገኙ በዚህ ጉዳይ ላይ አስተያየት አለን ሀሳብ አለን ካላችሁ አዋሽ ኤፍኤም 90.7 ያልተሄደበት የትምህርት መንገድ በሩ ክፍት ነው። የእናንተንም ሀሳብ ለማስተናገድ ዝግጁ ነን። በቀጣይም ይህንን እናደርጋለን። ከምን አንጻር ነው ይሄ እየሆነ ያለው የሚለውን ነገር፣ ግን የስፖርት ትምህርት ይሄንን እንዲወጣ ሲደረግ፣ ከ11ና 12 እንዲወጣ ሲደረግ በዚህ ሂደት ውስጥ እንግዲህ ካሪኩለም ሲቀረጽ መምህራን ተሳታፊ ናቸው ብሎ ትምህርት ሚኒስቴር በተደጋጋሚ ይናገራል እና ይሄ ሲከናወን በዚህ ስርዓት ውስጥ እየተከናወነ ባለበት ሂደት ውስጥ መምህራን በዚህ የካሪኩለም ቀረጻ ውስጥ ተሳትፏቸው እስከ ምንድን ነው? ስፖርትን በተመለከተ፣ በስፖርት ትምህርትን በተመለከተ።
በ curriculum ቀረጻው ላይ አሁን እንግዲህ እኛ እንደ መረጃ መረጃውን የሰማነው የት ነው? የመጽሐፍ ግምገማ ዳግማዊ ምኒልክ ትምህርት ቤት ሲደረግ 9ኛ እና 10ኛ ክፍል text book ተዘጋጅቶ መጥቶ የመጽሐፉን ግምገማ ስናደርግ ግን
አድማጭ አለንና ከዛ አድማጫችን ሰምተን እንመለሳለን። ጥያቄም ካለን እንቀበላለን። ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። አስር አለቃ አብነት።
እንግዲህ ባልተኬደበት ልንሄድበት ተገናኝተናል። አስር አለቃ አብነት ምትኩ ኢትዮጵያን አትንኩ፣ እሷን ከነካች ይመጣል እልኩ ብለን እንደተለመደው ቴምቦ ገብተናል። ዛሬ ደግሞ ያው ጥቅምት 24ም አይደለም ቀኑ።
እውነት ነው።
ያው በታሪክ እንግዲህ እቺን ሀገር እኔ እናንተም እንዲህ ልናወራ እንግዳዋን መጥቶ ስለ ስፖርትም ስለ አካል ብቃትም ለማውራት ሀገር ስለሚያስፈልገን በዚህ ቀን እንግዲህ ሀገራችን ዋጋ ከፍሎ አቆይተው መስዋዕት ለሆኑ ለዚህ ቀን ለተሰው ጓዶቻችን መታሰቢያ ዝክር ያው 4 ሰዓት እጃችን በደረታችን አድርገን አልረሳችሁም ብንል በዚህ ሰዓትም ቢጀመር ያው ቀኑ ሙሉ ሁሌም የሚዘከር ነውና እንግዲህ ጥሩ ነገር ያን ነገር ዳግም እንዳናይ ቃል ኪዳን የምናስርበት፣ ኢትዮጵያ ለሰላም ለእርቅ ደግሞ እጇን ዘርግታ ትናንትን ብስራት በሰላም የጦርነት አሸናፊ የለውም እላለሁ ሁልጊዜ። እኔም እንደምለው በጦርነት አሸናፊም ተሸናፊም የለም። ሰላም ከምንም በላይ ነው። ለምጣዷ ሲባል አይጧ ትለፍ ብለን እንግዲህ ያው ቀጣይ ሁሉ ነገር ለኢትዮጵያ ጥሩ ብሩህ ሆኖ ይሄ የሚባለው ትምህርት ስርዓቱን ተስተካክሎ እንዳሉት እንግዳዋን መጥተው አንድ professional አስተማሪ ናቸው። አካል ብቃት እየሰሟቸው ነው እና እኔ አስባለሁ እንግዲህ ድሮም ተምረናል። እኔም አንተ ምናልባት እኔ በ old curriculum ወይ በነበረው curriculum የተማርኩት እና physical fitness ም ተብለን ስፖርትም ማጎልበሻ ተብለን ከታች ከ elementary ከአንደኛ ደረጃ ጀምረን ትዝ ይለናል እየወጣን እንቅስቃሴ እያደረግን በዛም ሯጮቹን አፍርተናል። አትሌቲክስም ከትምህርት ቤት ወጥተው ነው ብዙ professional ፈርቶበታል እና የአካል ጉዳት እስከ ዩኒቨርሲቲ specialize እንደሚደረግ አውቃለሁ። አሁንም እላለሁ ጥናቱ 11 እና 12 ላይ መቆም የለበትም። ምክንያቱም ሰው ምንድን ነው ትልቁ ነገር አእምሮና Physical exercise ሲሰራ ነው ጤናው የተጠበቀ፣ አእምሮ የተጠበቀ ትውልድ ነው አይደለም እንዴ ላይም ድረስ የሚበቃው።
እውነት ነው።
ስለዚህ ከታች እስከ ዩኒቨርሲቲ መቀጠል አለበት እንጂ ይሄ drop out ተደርጎ 10 እና 11 ተምሮ 11 12 የሚባል ነገር የለም። እስከ ተቀጣጣይነቱ ለምን ሁሌ ሰውነቱ ጠንካራ የሆነ የተገነባ አእምሮ ያለው ሰው፣ የተገነባ የሆነ ተማሪ ምንም አይቋረጥም። በመሀል በዚህ curriculum መቋረጥ የለበትም። እንደገናም ደግሞ ወደኋላ ተመልሶ መልሶ revise ተደርጎ መግባት አለበት። ምክንያቱም ለምን ሲባል ለሀገር አስፈላጊ ነው። አእምሮን የተገነባና አእምሮ አስተሳሰቡና ጡንቻው የተገነባ ትውልድ ወጣት ያስፈልገናልና ይሄ መቆሙ እኔም እንደ አንድ ገለልተኛ አካል መቆም የለበትም እና ትምህርቱ መቀጠል አለበት። ይሄ revise ተደርጎ በምን ጥናት ደግሞ ይሄ እንደተደረገ አሳማኝ ይሄን curriculum ጥናትና ዲዛይን ያደረገ ትምህርት ሚኒስቴርም ይሄን ይሄን ብዬ ነበር ይሄን ያደረኩት፣ ቀጣይ አስተካክላለሁ፣ ክፍት ነው፣ ወደ ነበረበት ይመለሳል የሚለውን ሀሳብ ያገባዋል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ አስር አለቃ አብነት። መልካም ቀን ይሁንልህ፣ ደስ የሚል ቀን ይሁንልህ። የዘወትር አድማጫችን፣ እየተነጋገርን የምንገኘው በስፖርት ትምህርት ላይ በአዲሱ ስርዓተ ትምህርት 9፣ 11 እና 12 ላይ እንዲቋረጥ ተደርጓል። ያ ለምንድን ነው ብለን የስፖርት መምህራን በአጠቃላይ መምህራን በዚህ ጉዳይ ላይ ያላቸውን ተቃውሞ እያሰሙ ይገኛሉ። እኛም ባለጉዳዮቹን ይዘን እዚህ ስቱዲዮ ተገኝተን ሀሳባቸውን እየተቀበልን እንገኛለን። አድማጭ አለን። አድማጫችን ሰምተን ወደ መምህርት መስከረም እንመለሳለን። ሄሎ።
አሎ።
አቤት አቤት። ወለተ እንዴት ነሽ? ሰላም ነሽ ወይ?
እንዴት ነህ?
አለን አለን።
እንግዳዋን እንኳን ደህና መጡ በሉልኝ።
እሺ፣ ያው ተቀብላለች።
እንግዲህ ማለት ነው ያው ሲቀየር ሁላችንም ደስ ብሎን ነበረ አይደለ? ደስ ብሎናል። ግን ስፖርት እንዴት ይቀራል? ስፖርት እኮ ያነቃቃል። ልጆችን እኮ ስፖርት ሲሰሩ ራሱ ጥሩ ስሜት ይኖራቸዋል አይደለ እንዴ? ይሄ መቅረት የለበትም። ለምን አሁን አብነት እንዳለው ወይ አሳማኝ ነገር ለህዝቡ መነገር አለበት። ካለዛ ስፖርት አይደለም የሚጎዳት ሀገሪቷን አይደለም። ሀገሪቷን እኮ ስፖርት አይደለም የሚጎዳት፣ የራሳቸውን ባህል እሴት ማወቃቸው ጥሩ እንዳለ ሆኖ የውጭን ተማሩ የውጭን ብቻ image ወሰዱ ብለን ነው እንጂ የተከራከርነው እኮ እንትን ስፖርት እንዲቀር አይደለም ሁላችንም ስንከራከር የነበረው ስንናገር የነበረው አይደለም።
እውነት ነው።
ልጆችን ያነቃቃል። ልጆችን እንደገና ትምህርት ተማሪና አስተማሪን ጥሩ ግንኙነት እንዲኖራቸው ያደርጋል። እንደገና ልጆቹ አሁን ወጥተው ስፖርት ሰርተው እኛም ተምረናል እኮ አይደለ? አንተ ምንም ተምረናል።
እውነት ነው። አዎ።
ስንማር ግን እኔ ስፖርት ሰዓት ሲደርስ እንዴት ደስ እንደሚለኝ የነበረኝ ስሜት በራሴ ያውቀዋለሁ አይደለ? ስለዚህ ይሄ እያለ ቅሉ ለምንድን ነው መነሳት የለበትም? ስፖርት ሀገርን አይጎዳም በፍጹም በፍጹም። ከትምህርት ቤት እኮ ጎበዝ ልጆቹ ሆነው እኮ ለሯጭነት ለኳስ ተጫዋችነት የሄዱ ልጆች እናውቃለን አይደለ?
አዎ።
ስለዚህ ስፖርት ማለት ሀገር እንደሆነ ማበልጸግ ብዬ ነው የምለውና ስፖርት እንዴት ይቀራል የሚለውን በደንብ መንግስት ጠለቅ ብሎ ትምህርት ሚኒስቴርም ማየት አለበት፣ ማስተካከል አለበት። አሁንም ይደረሳል፣ ማስተካከል ይቻላል እንጂ ስፖርት ሀገርን ይጎዳል ተብሎ እኔ መነቀል የለበትም። የሚጎዳ ብዙ ነገር አለ። የውጩን ነው እኛ የውጩ ላይ ነው ጫና ያደረግነው። ይሄንን ስነ ምግባር ላይ ነው በደንብ ይሁንልን ያልነው። ስነ ምግባራቸው የውጩን ከሚይዙ የሀገራቸውን እሴት ባህላቸውን የያዙ ይማሩ ብለን የተከራከርነው እንጂ ስፖርት እኮ ሀገርን አይጎዳምና መንግስትም የሚመለከተው አካል ሁሉ ርብርብ አድርጎ ቶሎ እንዲመለስ እጠይቃለሁ። አመሰግናለሁ።
አመሰግናለሁ ወለተ፣ ደስ የሚል ቀን ይሁንልሽ። መልካም ቀን። እንግዲህ ከቆምንበት ሀሳብ እንቀጥል። መስከረም፣ መምህርት መስከረም፣ ምንድን ነው በዚህ በካሪኩለም ቀረጻ ወቅት የመምህራን ተሳትፎ ምን ድረስ ነበረ የሚል ሀሳብ እያወራን ነበረ።
የመምህራን ተሳትፎ የጎላ ነው ብዬ አላምንም። ማለት በነበረው ውይይት የመምህራን ተሳትፎ የጎላ ቢሆንና መምህራን ባለሙያ ስለዚህ ሳይንስ በደንብ የሚያውቅ ሰው በዚህ ካሪኩለም ቀረጻ ውስጥ ኖሮ ቢሆን ኖሮ አሁን የተከሰተው ነገር አይሆንም ብዬ አስብ ነበር። እኔ እንደኔና ብዙ መረጃ የለኝም በዚህ።
መልካም፣ እንግዲህ በአጠቃላይ በዚህ ሂደት ውስጥ የመቅረቱ በስርዓተ ትምህርት ውስጥ አለመካተቱ፣ በሁለተኛ ደረጃ ደግሞ ይህንን ስርዓተ ትምህርት ወደ ትግበራ እንዲገባ ሲደረግ እንደሚታወቀው የሙያ ማህበር አለው፣ የመምህራን የሙያ ማህበር አለ። ከከተማ እስከ ኢትዮጵያ መምህራን ማህበር ድረስ የሙያ ማህበር ውስጥ ያለሽ መረጃ ካለ ብዬ ነው። በዚህ ጉዳይ ላይ ያነሱት የተናገሩት ሀሳብ አለ ወይ?
ያው እንደ መምህራን ማህበር ስራ አስፈጻሚ እኔም የክፍለ ከተማ ስራ የቂርቆስ ክፍለ ከተማ መምህራን ማህበር ስርዓተ ጾታ ነኝ። ምንም መረጃው ታች ላይ አልነበረም። እንግዲህ ግን እንደ ኢመማ በዚህ ጉዳይ ላይ ኖረው ተስማምተው እንደመጡ ይሆናል መረጃው አለን። ግን እኛ ወርዶ ወደ ታች በመረጃ ያህል ተስማምተን ይሄ ጤናና ሰውነት ማጎልመሻ high school ላይ ከ11ኛና ከ12ኛ ክፍል ይውጣ፣ ትምህርቱ service አገልግሎት የለውም የሚል መረጃ ግን በውይይትም በንግግርም በመረጃም የደረሰን ነገር ምንም የለም።
መልካም። እንግዲህ አሁን ስለ ትምህርቱ ይህን ያህል ለመረጃው ለመንደርደሪያ ለርዕሰ ጉዳያችን መንደርደሪያ ከተነጋገርን እንደው ሰውነት ማጎልመሻ ትምህርት ፋይዳው ምንድን ነው? 12ኛና 11ና 12ኛ ክፍል መቅረቱስ ያለው ተጽዕኖ ወይም ጉዳቱ ምንድን ነው የሚለውን ሀሳብ እስቲ።
ጤናና ሰውነት ማጎልመሻ እንደ ትምህርት በትምህርት ቤት ውስጥ መሰጠቱ ያለው ፋይዳ በጣም ዘርፈ ብዙ ነው። ጤናና ሰውነት ማጎልመሻ ሙሉ ስብዕናው የተሟላ ትውልድን ለማፍራት እንደ means እንደ አንድ መንገድ አገልግሎት የሚሰጥ ነው። እንደዛ ብዬ ስልህ አንድ ተማሪ ሙሉ ስብዕና አለው ብለን በክህሎትም በ skill ም የዳበረ እንዲሆን ከተፈለገ አካላዊ ጤንነቱ፣ አእምሮአዊ ጤንነቱ፣ ማህበራዊ ጤንነቱ፣ ኢኮኖሚያዊ ጤንነቱ፣ ይሄ በራስ የመተማመን እንትኑ የተሟላ ሲሆን ነው አንድ ትውልድ ሙሉ ነው፣ ሙሉ ስብዕና አለው ብለን የምንለው። ጤናና ሰውነት ማጎልመሻ ተማሪዎች በዚህ የተሟላ ስብዕና እንዲኖራቸው እንደ አንድ means ያገለግላል። ለምሳሌ አካላዊ ስልህ እንቅስቃሴ ተማሪው ወጥቶ ሰርቶ ለምሳሌ ሁለተኛው period ላይ እንቅስቃሴ ሰርቶ ቢመጣ ሶስተኛ፣ አራተኛ፣ አምስተኛውን ሲማር ሌሎቹን ትምህርቶች active ሆኖ ትምህርቱን የመማር እድል ያመቻቻል። ያ ማለት ምን ማለት ነው? ከ normal በላይ በተጨማሪ ኦክሲጅን inhale አድርጎ ልጁ ይገባል። Psychomotor movement ኡን በደንብ አዳብሮ ይገባል። ስለዚህ ለሌሎቹም ትምህርቶች በተዋረድ support ያደርጋል። ልጁ ክፍል ውስጥ እንዳያዛጋ፣ እንዳያንቀላፋ ይረዳዋል። ጥሩ energy produce እንዲያደርግ ይጠቅመዋል። አካላዊውን ስናየው ማለት ነው። አእምሯዊም awareness ኡ ልክ አካላዊ ጤንነቱ የአንድ ሰው ሲጠበቅ አእምሯዊ ጤንነቱም ይጠበቃል። ማህበራዊ ክህሎቱም ያድጋል ስልህ ለምሳሌ ከትምህርቱ በተጨማሪ ትምህርት ቤት ውስጥ co-curriculum activity ዎች apply ይደረጋሉ። በትምህርት ቤት ውስጥና ከትምህርት ቤት ውጭ ውድድር ይደረጋል። ልጆች ማህበራዊ ግንኙነታቸውን increase እንዲጨምሩ አንድ means ነው። Emotional ም በራስ የመተማመን ብቃታቸውን እንዲጨምሩ የተለያዩ ክህሎቶችን ሲተገብሩ ልጆች በእንቅስቃሴ engage ሲሆኑ ከዚህ በፊት የነበሩ አድማጮች ገብተው ሲነግሩ እንደነበረ ልጆች ለዚህ period በጣም motive ኣቸው ከፍ ያለ ነው። ስለዚህ ይሄ ጥቅሙ ነው እንደው ጠቅላላ አድርጌ ስነግር። ጉዳቱ ግን 11ኛና 12ኛ ክፍል ይሄ ትምህርት አለመሰጠቱ ጉዳቱ ተማሪዎች ከትምህርቱ ማዕቀፍ ውጭ ሲሆኑ 11ና 12 በዚያ curriculum activity ውስጥ አይካተቱም። ሁለት አይነት ትምህርት በትምህርት ቤት ውስጥ እንዲሰጥ ይሆናል ማለት ነው። የእውቀት gap ክፍተት እንዲኖር ያደርጋል። የእውቀት gap ስል ዘጠነኛ ክፍል 10ኛ ክፍል ይማርና 11ኛና 12ኛ ክፍል ትምህርቱን ሳይማሩ ይቀርና ዩኒቨርሲቲ ሲቀጥል አይደለም 2 ዓመት በሳምንት ውስጥ በእንቅስቃሴ ውስጥ ተሳትፎ አለማድረግ የሚያመጣው ኪሳራ ከባድ ነው። ስለዚህ ልጆችም በቂ የሆነ እውቀት ሳይኖራቸው ነው ማለት ነው ዩኒቨርሲቲ የሚገቡት። ዩኒቨርሲቲ ገብቶ ደግሞ በዚህ ሙያ የተሻለ ሰው ላምጣ ብለህ ስትል የበቃ ትውልድ የማምጣት እንትኑ ከፍተኛ ጥያቄ ምልክት ውስጥ ይገባል ማለት ነው።
በነገራችን ላይ ከዚህ ጋር ተያይዞ የሚነሳው ሀሳብ ምንድን ነው? እሱ ለምሳሌ እስከ 9 ድረስ እስከ 10 ድረስ ይማራሉ የስፖርት ትምህርት። ከዛ በኋላ 11ና 12 ላይ ይቆማል ይሄ ትምህርት። ከዛ ዩኒቨርሲቲ ላይ በ freshman course ይሰጣል። አጠያያቂ የሚያደርገው ሌላኛው ነገር የሚመስለኝ እዚህ ላይም ሀሳብ እንዲሰጥበት ነው። ለምሳሌ የስፖርት ሳይንስን የሚወዱ ተማሪዎች በ education ምንድነው master አድርገው ለመቀጠል የሚፈልጉ ተማሪዎችንስ አሁን ያለው ሁኔታ አሁን እንደነገርሽን የመገደብ አቅሙ ከፍተኛ ነው ማለት። ለምሳሌ አንድ ሰው chemist መሆን ቢፈልግ ኬሚስትሪን እስከ 12ኛ ክፍል ከመጀመሪያው ጀምሮ ያስኬደዋል ማለት ነው። በተመሳሳይ ሁኔታ ሌላ ፊዚክስ የምንላቸው ትምህርቶች አሉ። ተማሪዎች ይሄ መክሊታቸውን ተከትለው ፍላጎታቸውን ተከትለው ከዛ ዩኒቨርሲቲ ሲመጡ ሲገቡ እንዲመርጡት ይሆናል ማለት ነው። ስለዚህ በቀጣይ አገሪቷ የስፖርት ባለሙያዎችን በበቂ ሁኔታ አድርሳለች የሚል መልእክት የሚያስተላልፍ መሰለኝ እኔ እንትኑ፣ ምክንያቱም ከዚህ ጋር ካቆምነው ተማሪዎች ለመምረጥ እድል አይኖራቸውም ማለት ነው። ስለዚህ የስፖርት መምህራን ወይም ደግሞ በስፖርት ደረጃ ያሉ በሴክተሩ ላይ በቂ የሆነ የሰው ኃይል እንዳለ አይነት የሚያመላክት መሰለኝና እዚህ ላይ ሀሳብ ካለች።
ያ ማለት ይኸውልህ ምን ማለት መሰለህ፣ 9ኛ ክፍልና 10ኛ ክፍል ተማሪው ተምሮ 11ኛ ክፍልና 12ኛ ክፍል ይህን ትምህርት አትማሩም ሲባል ለትምህርቱ የሚሰጠውን value በፊት ከነበረው እንደውም የበለጠ እንዲወርድ ነው የሆነው። ያ ማለት ትምህርቱ value የለውም ማለት ነው። 9ኛና 10ኛ ክፍል ከተማርክ በኋላ ይበቃሃል ነው። ግን ይሄ ሳይንስ እያልኩ ያለሁት በተዛማጅ ለሌሎቹም ትምህርቶች ይጠቅማል። ተማሪውን በስብዕናው ያንጸዋል። እንደገና ደግሞ 11ኛና 12ኛ ክፍል ሳይማር ዩኒቨርሲቲ ሲሄድ ደግሞ ከፍተኛ የሆነ የእውቀት gap ክፍተት ይፈጥራል። ይህን ማሳያ የሚሆነው ምን መሰለህ? አሁን እኔ ላሳይ እችላለሁ የ syllabus ኡን content። 11ኛና 12ኛ ክፍል ልጆቹ ባለመማራቸው ምክንያት የትምህርቱ ይዘት ወዴት መጥቶ ታጨቀ መሰለህ? ወደ 9ኛና 10ኛ ክፍል። በአመት ውስጥ የአንድ የ9ኛ ክፍል syllabus ጨርሱ ብለው as a content የሰጡን በመጽሐፍ ውስጥ የተሰጠው ይዘት በ2 ዓመት አያልቅም። ሁሉም ball game ኦች እዛ ቦታ ላይ ታጭቀዋል። 10ኛ 9ኛ ክፍል ማለት ነው። የትምህርቱ ይዘትም እንዲሰፋ ሆኗል። ስለዚህ እዚህ ጋር ተማሪውንም bored ያደርጋል፣ መምህሩንም bored ያደርጋል። ለትምህርቱ አይደለም በትምህርቱ ውጤት ለማግኘት ቀርቶ ስለ ትምህርቱ ያለ አተያይና አመለካከት ራሱ በጣም ዝቅ እንዲሆን ነው የሚያደርገው ማለት ነው። ግን ትምህርቱ ትልቅ ጥቅም ያለው ትምህርት ሆኖ እያለ በተለይ high school ላይ ለምሳሌ 11ኛና 12ኛ ክፍል ያሉ ተማሪዎች ያ እድሜ ራሱ የጉርምስና እድሜ ነው። ልጆች ብዙ ነገር መንካት ማየት የሚፈልጉበት እድሜ ነው። በዚህ ስፖርት engaged አላረካቸውም ማለት፣ በዚህ ትምህርት ውስጥ በማዕቀፍ ውስጥ አልከተትካቸውም ማለት ልጆቹ ለተለያየ መጤ ባህል፣ ለተለያየ ሱሶች ተጋላጭ እንዲሆኑ አረካቸው ማለት ነው። ያ ማለት ልጆቹ በክፍል በ curriculum ኡ ተካቶ አይማሩትም። ከትምህርት ሰዓት ውጪ በስፖርት activity engaged እንዲያደርጉ access ኡ የለም። ልጆቹ የቀለምና የቀለም ትምህርት ብቻ እንዲማሩ እንኳን አርጌ ልቀጥል ብለህ ብታስብ ተማሪዎች በተለያየ መልኩ ለአቻ ግፊት የተጋለጡ፣ በራስ መተማመናቸው አናሳ የሆነ አይነት ትውልዶች ነው የሚሆኑ 9ኛና 10ኛ ክፍል ጨርሰው 11 ሲገቡ ማለት ነው። ስለዚህ አንድ ተማሪ እኔ በስፖርቱ ሁለቱን comparatively ባሳይህ አንድ 9ኛና 10ኛ ክፍል ተምሮ የመጣ ልጅና 11ኛ ክፍል ምንም ሳይንሱን ያላወቀ፣ ለምሳሌ ለሱስ ተጋላጭ የሆኑ ልጆችን ቅድም በነገርኩ component ኦች እንኳን ብታነጻጽራቸው በጣም የሚገርም ትልቅ ልዩነት ነው የሚፈጥረው ማለት ነው። ስለዚህ
መልካም፣ እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ነው። ፕሮግራማችን ደግሞ ያልተሄደበት ነው። ባልተሄደበት ፕሮግራም እየሄድን የሀገራችን የትምህርት ስርዓት ያሉባቸውን ስንክሳሮች እየነቀልን መልካም ነገሮቹ እንዲሻሻሉ እያደረግን የምናስቀጥልበት የትምህርት መንገዳችን ነው። በነገራችን ላይ በአሁን ባነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ 0115543316 እንዲሁም መጨረሻውን 19 በማድረግ ብትደውሉልን አለኸኝ ወደኛ ያደርሳችኋል። እኛም ሀሳባችሁን አክብረን እንቀበላለን። እንግዲህ በዋናነት የሀገራችን የትምህርት ስርዓት እንዲተገበር እንዲስተካከል ስናስብና ይህንን ፕሮግራም አዘጋጅተን ስናመጣ በቀጥታ ይሄ ፕሮግራም የመምህራን ድምፅ ነው፣ የወላጆች ድምፅ ነው፣ በአጠቃላይ የትምህርት ማህበረሰቡ ድምፅ ነው። ስለዚህ እዛ አካባቢ ላይ ያሉ ችግሮች፣ መልካም ነገሮች በሙሉ የሚሰሙበት የትምህርት ማህበረሰቡ ድምፅ ነውና ያሉ ችግሮችንም ጭምር አብረን እናስኬዳለን። እንግዲህ እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ላይ የሚተላለፈውን ያልተሄደበት የትምህርት መንገድ ነው። ዘውትር ማክሰኞና ሐሙስ ከ3 እስከ 4 ለእናንተ ይደርሳል። የትምህርት ማህበረሰቡ ድምፅ ነው ያልተሄደበት፣ መምህራን የሚወደሱበት፣ በአጠቃላይ የትምህርት ስርዓታችንን የምንፈትሽበት፣ የምናይበት፣ የምንዳስስበት፣ ትምህርታችን በጽኑ መሰረት ላይ እንዲቆም የምናደርግበት የትምህርት ፕሮግራማችን ነው። በዚህ ሂደት ውስጥ ደግሞ በ process ውስጥ ያሉ በአጠቃላይ ማናቸውንም ነገሮች የማናየው ምንም ጉዳይ አይኖርም። ስለዚህ ዛሬም እየተነጋገርን ያለነው የስፖርት ትምህርት አስፈላጊነቱ ላይ ነው። አስፈላጊነቱን እንግዲህ በአዲሱ ስርዓተ ትምህርት ውስጥ ከ11 እና 12 ላይ አያስፈልግም ተብሎ እንዲወጣ ተደርጓል። ለምን ብለን እየጠየቅንን ያለ ነው። ይህንን ደግሞ እንዲያብራሩልን መምህርት መስከረም አበራ የሰውነት ማጎልመሻ ትምህርት ወይም መምህርት ናቸው። ስለዚህ ከእሳቸው ጋር ስለ ስፖርት ትምህርት መሰጠቱ በዚህ ጉዳይ ላይ መቋረጡ የሚሰጠው ጉዳት ምንድን ነው? ያለውስ ፋይዳ እንዴት ያለ ነው? እያለን እየተነጋገርን እንገኛለን። እንግዲህ መምህራንም በዚህ ሀሳብ ላይ ይኖራቸዋል። ደውሉ፣ ሀሳባችሁን አክብረን እናስተናግዳለን። ስለዚህ ወደ ውይይታችን ስንመለስ እንግዲህ ቅድም እየተነጋገርን እንደነበረው የስፖርት ትምህርት በብዙ አድማጮቻችንም እኛም ተምረን የመጣንበት፣ እንግዲህ የዓለም ተሞክሮስ እሱን ብናነሳ ደስ ይለኛል። የዓለም ተሞክሮ እንዴት ያለ ነው? ምክንያቱም የዓለም ተሞክሮ ከሆነ ይሄ እንደው በሀገራችን ደረጃስ ይህንን መተግበር የሚያስችል ነገር አለን ወይ? የሰማችሁት ምክንያት ተብሎ የተነገራችሁ ነገር ይኖራል ብዬ ገምታለሁኝ። ይህ ትምህርት 11ና 12 ላይ አያስፈልግም ተብሎ የተነገራችሁ መንገድ ካለም እሱን ጨምሮ የዓለም ተሞክሮ ምን ይመስላል የሚለውን እስቲ አንቺ።
እንደነገርኩ health and physical education text ኡ ላይ ያሉ ሳይንሶች በሳይንስ proof የተደረጉ scientific concept ያላቸው theory ዎች ናቸው። እንደ ዓለም ስታዩት ሌላ ቦታ ራቅ ብለህ ሳትሄድ እዚሁ ሀገራችን ውስጥ ያሉ community school ኦችን እንኳ ብታያቸውና ICS ነግሪ community ትልቅ value ሰጥተውት ይህን subject እንዲሁም በሁለት መምህር ነው የሚያስተምሩት፣ assistance ኖሯቸው ማለት ነው። እኛም ጋር እንደዚሁ service የሚሰጡን volunteers አሉ፣ ጃይካዎች ለዚህ ትምህርት ትልቅ፣ ምክንያቱም ከሌሎች subject ኦች ጋር ለሌሎች subject ኦች ተማሪዎችን ready የሚያደርግ፣ በስብዕና ሙሉ የሚያደርግ ነው ብያለሁ ቀደም ብዬ በሀሳቤ ማለት ነው። ስለዚህ ይሄ እንደ ዓለም ትልቅ value ያለው፣ ለአንድም ሀገር ጥሩ ስብዕና ያለው፣ በጥሩ ስብዕና የታነጸ ትውልድን የማምረቻ means እኮ ነው። ስለ አሁን አንድ ሰው፣ አንድ ሀገር ጥሩ ስብዕና የተሟላ ትውልድ በደንብ ካላት ነገ ዶክተር ሲሆን ፋሻ ሆድ ውስጥ ከቶ የሚሰፋ ትውልድ ሳይሆን በትክክል የሚያክም ዶክተር ማለት ነው። ኢንጂነር ሲሆን ነገ አሸዋና ሲሚንቶ እየሰረቀ በ2ና በ3 ቀን የሚፈራረስ ህንፃ የሚገነባ ሳይሆን በትክክለኛው አይነት ህንፃ የሚገነባ ትውልድ ማፍራት ማለት ነው። እንደዚህ አይነት ትውልድ ለማፍራት ይሄ subject as a means ይረዳል። ልጆችን active ያደርጋል። Energy production ኣቸውን ይጨምራል። System ኣቸውን smart ያደርጋል። እንዲሁም relatively በ domain ስታየው የ psychomotor፣ cognitive domain፣ affective domain የሚባሉ skill ኦች ራሱ በደንብ ሊተገበሩበት የሚችሉ subject ነው። ልክ አሁን ባለሙያዎች እንደሚሉት፣ ይህንን curriculum ቀረጽ እንደሚሉት አይነት ሰዎች ኳስ እየወረወርን ሳይሆን በትክክል ካስተማርነው ሳይንስ ነው። አንድ የስፖርት ሳይንስ መምህር ከኮሌጅ ሲመረቅ minor ኡ ባዮሎጂ ነው፣ major ኡ HP ነው። That means ሁሉንም ሳይንሶች ነክቶ ነው የሚወጣው። ልጁንም ሲያሰለጥነው ሳይንሳዊ concept ም physical የሆነ training skill ኦችንም አላብሶ ጥሩ ሰው አድርጎ ማውጣት የሚቻልበት አይነት subject ነው። ትግበራ ላይ ግን ችግር አለ። የሚፈለገው ውጤት አልመጣም። ያ ሌሎች ጥያቄዎች ይሆናል እንጂ ዓለም ትልቅ value፣ ትልቅ concern የሚሰጠው ትምህርት ነው። እኔ አሁን ከ11ኛና ከ12ኛ ክፍል ይሄ ትምህርት መውጣቱ እኔ በምን አተያይ እንደሆነ ብዙም መረጃውም ስለሌለኝ አሁን እንዲህ ነው ብዬ አልነግርም።
ያው እንግዲህ ከዚህ ሀሳብ እንደምንረዳው እንግዲህ ይሄ ውይይት አልተደረገበትም የሚል ማጠቃለያ ላይ የሚያደርሰን ሀሳብ ነው። ይሄ በራሱ ትክክል ነው ወይ የሚል ጥያቄ እናነሳለን እኛ። ምክንያቱም የሚመለከታቸው አካላት በዚህ በጉዳዩ ላይ ምን ያህል ተሳትፏል? ትምህርት ሚኒስቴር በተደጋጋሚ በተለያዩ መግለጫዎቹ በተለያዩ ነገሮች አሳትፈናል የሚል በስፖርት ብቻ ሳይሆን በአጠቃላይ በትምህርት curriculum ዝግጅቱ ላይ እያለ የሚያወራው ወይም ደግሞ የሚገልጸው መግለጫዎች አሉ። ስለዚህ ተገቢነት ውስጥ ብዙ ጊዜ እኛ ሀገር እንደ ችግር የምናነሳቸው ነገሮች ብዙ ጊዜ የሚመለከታቸውን ሰዎች ሳያወያዩ ሳያነጋግሩ ያወጡና ትግበራ ላይ ይቸገራል። የፈለገ smart የሆነ ወይም ደግሞ ለሀገር የሚጠቅም ነገር እንኳን ቢሆን ቅድሚያ የሚተገብረው አካል፣ ጉዳዩን የሚፈጽመው አካል ሳያምንበት ወይም ደግሞ በጉዳዩ ላይ ንግግር ሳይደረግ ብዙ ጊዜ ይሄ የእኛ ሀገር መጥፎ የሚባለው ባህልና culture ኣችን ሆኖ ቀጥሏል። ስለዚህ በፖሊሲ ደረጃም የሚወጡ ሀሳቦች ታች ድረስ አይወርዱም። ቢያንስ ቢያንስ የሚመለከታቸውን ሰዎች አሁን በዚህ እያወራን ያለ ነው ስለ ትምህርት ስርዓት ወይም ደግሞ ስለ ስፖርት ነው እና ነጥለን ስለ ስፖርት ትምህርት ነው እያወራን ያለ ነው እና በአጠቃላይ ይሄ የኛ የአመራሮቻችን ወይም ደግሞ ፖለቲካው ላይ የተቀመጡ ሰዎች ችግር ነው። አያወያዩም፣ የሚመለከተውን አካል አያነጋግሩም።
አሁንም በርካታ ሀገራዊ ጉዳዮች አሉብን እና ሀገራዊ ጉዳዮቻችንን የምንነጋገርበት የብሔራዊ እርቅ የሚባል ፕሮግራም አለን አሁን። ስለዚህ የሚመለከታቸውን ሰዎች ማነጋገር ካልቻልን፣ ማህበረሰቡ ላይ ወርደን ታች ድረስ የሚመለከታቸውን ካላደረገን እንዲህ አይነት ችግሮችን ይዘን የማይፈለግ ውጤት ይዘን እንመጣለን ማለት ነው። ስለዚህ አሁንም መልእክታችን እንደ ፕሮግራም ዝግጅት ክፍል እንደዚህ አይነት ነገሮች እንደው በተቻለ መጠን ብታስቡበት፣ ፖለቲከኞችም ይህንን ጉዳይ ብታዩት፣ የሚመለከት ሙያተኞች ነን የምትሉም ሰዎች በቀጥታ ሙያተኞችን እያገኛችሁ ለሀገር የሚጠቅም፣ በተለይ በትምህርት ስርዓታችን ላይ የሚጠቅም ነገር እንድታደርጉ አበክረን እናሳስባለን። ልመናም ጭምር ነው። ምክንያቱም ሀገር እንደዚህ አይነት ነገሮች ውስጥ እየገባች ሁል ጊዜ ከጡዘት የማትወጣበት ትልቁ ምክንያታችን ይሄ ነውና አሁንም ይሄ ማሳያ ነው፣ ለበርካታ ነገሮች ማሳያ የሚሆን ተግዳሮት ነው። ነገ ከነገ ወዲያ ደግሞ በሌላም subject matter በትምህርት ስርዓት ውስጥ የሚመጡ መዓት ነገሮች አሉ። እርግጥ ነው አዲስ ስርዓተ ትምህርት ሁል ጊዜ በሂደት የሚስተካከል፣ የሚሻሻል፣ የሚለወጥ ነገር ነው። እየዳበረ እየዳበረ የሚሄድ እንደሆነ ይታወቃል። ነገር ግን እንደዚህ አይነት critical የሆኑ ስህተቶች መሰራት የለባቸውም ብለን በጽኑ እናምናለንና በአጠቃላይ የስፖርት ትምህርት ከ9፣ ከ11 እና 12 መውጣቱ ተገቢነቱን እንግዲህ በአጠቃላይ even if ይሄንን ጉዳይ ሁሉም ሰው ሊናገረው ሊጮህበት የሚገባ ነው ብለን እናስባለን። ምክንያቱም የስፖርት ጋዜጠኞችን ለማፍራት 11 ቅድም እንዳነሳነው 11 እና 12 ላይ ይሄ ትምህርት ከተቋረጠ አንድ ስፖርት ጋዜጠኛ መሆን የሚፈልግ ሰው already እንደተባለው ቆሟል ማለት ነው። Interest ኡ ቆሟል፣ ፍላጎቱ ቆሟል። ስለዚህ ያለ መክሊቱ ወደማይፈለገው ነገር እንዲገባ ይደረጋል። ስለዚህ ሰዎች በመክሊታቸው እንዲማሩ የትምህርት ዓላማ ዋናው ራሱ ባለፈውም በዚህ ፕሮግራም በነገራችን ላይ እያወራንበት የነበረው አንዱ ሀሳብ ትምህርት በራሱ ምንድን ነው? ትምህርት መክሊትን ተከትሎ ነው መሄድ ያለበት። የተማረ አስተማር የምንለው ሰዎች ልጆች መክሊታቸውን ተከትለው ጋዜጠኛ መሆን ከፈለገ ጋዜጠኛ እንዲሆን የማድረግ እድል ነው ትምህርት። ያንን process ነው የሚያስኬደው። ስፖርተኛ መሆን ከፈለገ ያን ትምህርት ያንን መደላድል መፍጠር አለበት። ስለዚህ አሁን ያ መደላድል ተቆርጧል እየተባለ ነው ያለውና እስኪ እዚህ ላይ ሀሳብሽን ስጭን።
አዎ፣ ማለት ይሄ ትምህርት 9ኛ ክፍልና 10ኛ ክፍል ላይ ተምሮ 11ና 12 ላይ ተቋርጦ ልጁ ነገ ዩኒቨርሲቲ ገብቶ በጤናና ሰውነት ማጎልመሻ or በ sport science or በ coaching masters አድርጎ ወይም PhD ማለት ዲግሪ ምናምን ይዞ ይወጣል ብሎ ማሰብ እኔ ብዙም አይዋጥም። ምክንያቱም ልጁ የእውቀት ክፍተት ፈጥሮ ነው የሚሄደው። እንደገና ልጁም እንደገና ለዚህ ትምህርት ያለውን ፍላጎትም ቀንሶት ነው የሚሄደው። እዛ ቦታ ላይ ሄደህ ደግሞ የምታመርት ነገር በዚህ profession የምታወጣው ሰው ምን ሊያደርግስ ነው የምታወጣው? ምክንያቱም ትምህርቱ እስከ 9ኛ ክፍል ነው የሚሰጠው። በጣም ጥቂት ባለሙያም ብቻ ሊሆን ይችላል ወደፊት የሚያስፈልገው። ለትምህርቱ ያለውን value እየቀነሰ በዚሁም ግን የሚያስኬድም አይደለም if እንኳ ይኬድ ተብሎ ቢታሰብ ማለት ነው። ቅድም ደግሞ እንደነገርኩ 11ና 12 ላይ የሚማሩ ልጆች ከእንቅስቃሴ ያወጣሃቸው ማለት ልጆቹን ለሌሎች መጤ ባህሎች አጋልጠህ ሰጠሃቸው ማለት ነው። Especially exercise እኮ physiology change ያመጣል በሰውነታቸው ላይ ያልኩ ነው። የሆነ ህንፃ ስትሰራ ብትሳሳት ህንፃውን አፍርሰህ ትገነባዋለህ። ሰውን ግን ተሳስተህ የሆነ ነገር ብትሰራ ያን ሰው መልሶ ማረም የሚከብድ ነው። ስለዚህ በተለይ በተማሪዎች ላይ የሚሞከሩ ሙከራዎች በደንብ ቢተኮርባቸው፣ በደንብ ቢጤኑ፣ ዝም ብለህ የሆነ ትውልድ የሆነ አንድ አመት በህይወቱ ላይ የሚጨምረው የሚቀንሰው ብዙ ነገር አለ እንደ ሰውኛ ስታስበው። ስለዚህ እኔ ይሄ ከ11 እና ከ12 ይሄ ትምህርት መውጣት የልጆቹንም እድሜ ግምት ውስጥ ከቶ ከባድ ተግዳሮት አለው ብዬ ነው የማስበው። ስፖርት እኮ not only for personal ለሰውየው ለተማሪው ብቻ አይደለም፣ እንደ ማህበረሰብም contribution አለው፣ አስተዋጽኦ አለው። ይኸው የሀገራችን ውስጥ ያሉት አትሌቶች not only እንደ government ም እኮ አስተዋጽኦ አለው። ዛሬ ድንጋይ የሚወረውር ትውልድ ሳይሆን በንግግር የሚያምን ትውልድ ማምረት የሚቻለው ትምህርት ቤት ላይ በዚህ subject እንደ አንድ መንገድ አንጸህ ስታመጣው ነው ትውልዱ። ይሄ ትውልድ ደግሞ hot ማለት ጉርምስና እድሜ ላይ ያለ ወጣት ነው። ከዚህ ስፖርት subject ከዚህ ትምህርት ውጭ ያደረግከው ማለት ነው። ስለዚህ እኔ እንደኔ ይሄ ትምህርት በዚህ curriculum እንደወጣው ወጥቶ ባይቀጥልና እንደገና ቢታይ፣ subject ኡ በቀጣይነት ቢሰጥ፣ እንዲሁም ትምህርቱ ዩኒቨርሲቲ ላይ አሁን በተደራጀ ሁኔታ ትምህርቱ ቢቀጥል፣ ምክንያቱም የተሻለ ትውልድ የምናመርትበት አንድ means ስለሆነ። ብቻውን ነው እያልኩ አይደለም።
አንድ መንገድ ነው፣ ግን contribution አለው። የሀገራችን ፖለቲካ እኮ እስከ ዛሬ በነበሩት ውስጥ እኮ የዘራነውን ያጨድነው አይደለም። ትውልዳችን እኮ የተበላሸ ስለሆነ ነው አይደል እንደዚህ አይነት ውጤት የመጣው። ስለዚህ ያ ትውልድ እንዳይበላሽ ትምህርት ቤት ላይ ይሄ ትምህርት ቢሰጥ እኮ value አለው። እኔ አይደለሁም እያልኩ ያለሁት እኮ ሳይንሱ ነው እያላሉ መጽሐፉ ላይ ያለው ሳይንስ እኮ ለዚህ ተማሪዎችን የሚጋብዝ proof ተደርጎ የሚታይ የሚጨበጥ እውነት ያለው text ሳይንስ ነው የምናስተምረው። እንደሚባለውም በቀላሉ ኳስ ወርውሮ የሚገቡበት አይነት ትምህርት አይደለም። ስለዚህ ዞር ብለው በደንብ ቢያዩት ለማለት ነው የሚለው።
መልካም፣ እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ነው። ፕሮግራም ደግሞ ያልተሄደበት ነው። ባልተሄደበት የትምህርት መንገድ እየሄድን እንግዲህ ሀሳቦችን እየተነጋገርን እንገኛለን ከመምህርት መስከረም አበራ ጋራ በስፖርት ትምህርት ላይ ከ9ና ከ11ና ከ12 ከትምህርት ስርዓተ ትምህርት ውስጥ መፋቁን ተከትሎ እየተነጋገርን እንገኛለን። እንግዲህ በጣም በርካታ ሀሳቦችን አንስተናል። አስፈላጊነቱ ላይ ተነጋግረናል። በቀጣይ የሄዳችሁበት ርቀትስ ምን ይመስላል? ማለት እንደ መምህር ይሄ ትምህርት ምን ላይ ነው ያለው? እየተደረገ ያለ ትግል አለ ወይ? ወይም ደግሞ የሚመለከታቸው ሰዎች ይህንን ጉዳይ እንዲመልሱት ምን እያደረጋችሁ ነው? ወይም ምን እየተደረገ ነው?
Normally እኔ አሁን ገና ጅምር ነው የሚመስለኝ። ቅዳሜና እሁድ ነው የመጽሐፍ ግምገማ ያደረግነው። እዛ ላይ የመጽሐፍ ግምገማውን ያቀረቡ አካላቶች የ9ኛና የ10ኛ ክፍል መጽሐፍ ብቻ ነው እንድንገመግም ያደረጉት። የ11ኛና የ12ኛ ክፍል text ኡ ባለመኖሩ ጉዳይ ደግሞ ያለውን ነባራዊ እውነት ባጭሩ ዝም ብለው ነው የነገሩን። ግን ሲነገር እንደ ባለሙያ ግን sense የምታደርገውና feel የምታደርገውን ነገር እዛው ለመናገር ሞክረናል። በሂደት ግን ሙያ ማህበሩም አለ፣ መምህራን ማህበር፣ እንደገና ደግሞ በ professional ኦቹም አሉ። ይሄ concern የሚያደርጋቸውም ደግሞ ወጣቶችና ስፖርት አለ፣ ትምህርት ቢሮ አለ፣ ትምህርት ሚኒስቴር አለ። እዛ ውስጥም እንግዲህ ያሉ ባለሙያዎች ዩኒቨርሲቲም ላይ ያሉ በዚህ subject ያሉ መምህራን አሉ። እንደው በተቻለ መጠን አነስ ያለም እንኳን ፓናል ተደርጎ ሙያተኛው በትክክል ተወያይቶ የዚህን subject በዚህ አይነት ሁኔታ አለመቀጠሉ ምክንያታዊ፣ ለመቀጠሉም ደግሞ ምክንያቱ ተሰጥቶ ትምህርቱ በምን አይነት መልኩ ከዚህ በኋላ መቀጠል አለበት የሚባለውን ነገር መቋጫ ብናይ፣ በተለይ የተማረው የሚያውቀው ሰው ተወያይቶ ውሳኔ ቢሰጥበት እላለሁ። እኔ እስካሁን የተሄደበትን መንገድ ብዙም አላውቅም።
እንግዲህ ባለን መረጃ እንግዲህ በአጠቃላይ እኛም ይህንን ጉዳይ እንደሰማን ጉዳዩ ውሎ ማደር የለበትም። ምክንያቱም አስፈላጊነቱና አንገብጋቢነቱ በተገቢነት ለሚመለከተው አካልም መድረስ አለበት። ይህንን ፕሮግራም እያዳመጡ የሚገኙ የቀጥታ ጉዳዩ የሚመለከታቸው ሰዎች ይኖራሉ ብለን ተስፋ እናደርጋለን። በዚህ ሀሳብ ላይም የሚመለከታቸውን ሰዎች እንግዲህ አምጥተን ለማነጋገር ጥረት እናደርጋለን። ከትምህርት ሚኒስቴር፣ በተለይ ከትምህርት ሚኒስቴር ከስርዓተ ትምህርት ቀረጻ ጋር በተገናኘ ያሉ ነገሮች ለማውራት እና እድሉን ለመፍጠር ጥረት እናደርጋለን። ነገር ግን ከሀሳብ ጋር ይሄ ትምህርት እንዲቆም ሲደረግ አሁን ከአገሪቷ ከያዘችውም ሀሳብ ጋር የሚጋጩ ነገሮች ያሉት ይመስለኛል። ለምሳሌ ጠቅላይ ሚኒስቴሩ በስፖርት ላይ ያላቸው ስፖርት ለሁሉም በእያንዳንዱ እንደ አንድ የመሳሪያ ስፖርትን ለሀገር ብልጽግና፣ ለሀገር ማደግ፣ ለሀገር እንደዚህ እያሉ በተለያየ በቴሌቪዥን መስኮትም ያለ በተግባር እያደረጉ ያሉት ነገር አለ። ስለዚህ አሁን በምንለው ልክ ደግሞ ከሆነ የአገሪቷ የትምህርት እንትን እና የአገሪቷ የምትሄድበት ፍኖተ ካርታ፣ እየተከተሉ ያሉት ፍኖተ ካርታ እንግዲህ የአገሪቷን በስፖርትም በተለያየ የስፖርት ማዘውተሪያ ቦታዎች መንገዶች እየተዘጉ እንዲተገበሩ እየተደረገ ነው። የስፖርት ሜዳዎች እንዲበለጽጉ ምናምን ብዙ ቦታዎች እየተሰሩ ነው። ለስፖርቱ ላይ ያለው አካል በእንትን ደረጃ ትኩረት እየሰጠው ነው። በትምህርት ስርዓቱ ደግሞ በዚህ ልክ እንዲቀጭጭ እየተደረገ ነው። እነዚህ ሁለት ሀሳቦች ምን ይመስሉሻል? እስቲ እንደ ግል የምታየው ነገር ካለ።
በጣም ይጋጫሉ። ያ ማለት ምን ማለት መሰለ፣ ትውልዱን የምታፈራው መነሻውም መጀመሪያውም ትምህርት ቤት ነው። ትምህርት ቤት ላይ ያልተጀመረ ነገር፣ በልጅነት ያልተያዘ ነገር፣ በልጅነት ላይ የሌለ ልማድ ትልቅ ስትሆን አይመጣም። ስለዚህ ትምህርት ቤቶች አሁን ስንቃኛቸው ራሱ ለመማር ማስተማሩ ምቹ የሆኑ environment ኦችን እንኳን በቅጡ አመቻችቶ ትምህርቱ በበቂ ሁኔታ ተሰጥቶ ትምህርቱ ቀጣይነቱ ኖሮት ትውልዱን ካላፈራው በስተቀር እዛ ላይ የሚሆነው ነገር የምንድን ነው የእምቧይ ላይ የምንድን ነው እንደዛ ነው የሚሆነው። ከስር root የሌለው ስር የሌለው ነገር ዝም ብሎ የሆነ ጊዜ የሚፈራርስ ነው የሚሆነው ማለት ነው። ስለዚህ ትምህርት ይሄ ስፖርት ማህበረሰብን ያንጻል፣ ማህበረሰብን ይቀይራል፣ ትውልዱን አምራች ያደርጋል ብለን ካልን እንደ ሌሎቹ subject ኦች በተጀመረው መልኩ፣ ዛሬ እኮ አዲስ እንጀምር እያልን አይደለም። የተጀመረው ነገር በተሻለ መንገድ እንዲሁም እያልን እያሰብን በእንደዚህ አይነት መልኩ ተንኮታኩቶ ከመምጣቱ ይልቅ በቀጣይነት መሰረት ባለው ሁኔታ ቢቀጥል። አሁን ለምሳሌ ብዙ ሆቴሎች ጂምናዚየሞችን ከፍተው የተለያዩ ስፖርቶችን ያሰራሉ። እዛ ውስጥ ጥናት ተደርጎ ቢኬድ እና ቢታይ ያንን የስፖርት የሚያሰሩ ባለሙያዎች የስፖርት ሳይንስ ባለሙያዎች አይደሉም። የ15 ቀን፣ የ10 ቀን፣ የ20 ቀን training የወሰዱ ሰዎች ናቸው። ለምን ተብሎስ ተግዳሮቶቹ ብዙ ስለሆኑ ማለት ነው። ያ ደግሞ trainer ኡን ራሱ ሰልጣኙን ለተለያዩ ችግሮች እየዳረገ ነው። ያልተጠና ሳይንስ ያልተከተለ ሳይንሳዊ ያልሆነ training ኦችን ራሱ መስጠት አደጋው የከፋ እንጂ ውጤቱ ያማረ አይሆንም። ስለዚህ ይሄ ሙያ ከስር ጀምሮ ፍላጎትም በ interest ም እንደገና በ skill ም በክህሎትም ሊዳብር ግድ ይላል። ትምህርቱ ከታች ጀምሮ መሰጠት አለበት። Be good እኔ አሁን ሳላደንቅ አላልፍም። ከአንደኛ እስከ ስምንተኛ ክፍል ያለው መጽሐፍ ጥሩ ሆኖ ተዘጋጅቷል። እንዲሁም ይዘቱንም ሁሉን ነገር ጠብቆ መጥቷል። ዘጠነኛና 10ኛ ክፍል እንዳልኩ የ content መጨናነቅ ቢኖርም ጥሩ ነው። 11ኛና 12ኛ ክፍልም በዛው መልኩ መቀጠል ነበረበት። ምክንያቱም 12ኛ ክፍል የሚገባው ተማሪ በዚህ department ገብቶ ሲማር ትምህርቱ continuity ኖሮት ልጁ በደንብ concept ኡን ይዞ ጨብጦ 11ኛ ክፍል ደግሞ ደርሶ የ basketball coach፣ የ volleyball coach or ደግሞ በ education ኑ መቀጠል ካለበት የጥሩ ስፖርት ሳይንስ ባለሙያ ሆኖ እንዲወጣ እነዚህ ነገሮች የተያያዙ መሆን ነበረባቸው ነው እኔ እንዳስተያየት ነው።
ሌላኛው እዚሁ ላይ አክለን የምንነጋገርበት በአጽንኦት የምንሰጥበትም ሌላኛው ሀሳብ ምንድን ነው? ለምሳሌ የተማሪዎች የስፖርት ውድድር አለ። አሁን ላይ ትንሽ መቀዛቀዝ ቢታይበትም በከተማ በትምህርት ቤቶች ከዛ እንደ ሀገርም የትምህርት ቤቶች የስፖርት ውድድር አለ። እንደውም ባለፈው ሐዋሳ ላይ የተካሄደ መሰለኝ ባልሳሳት። ስለዚህ በዚህ ጉዳዮች ላይ ከዚህ ደግሞ ከትምህርት ቤት የሚወጡ ስፖርተኞች አሉ። በተለያየ በአትሌቲክስ በተለያዩ የስፖርት ዘርፎች የሚወጡ አሉ። ስለዚህ ለምሳሌ category ዎች አሉ። High school ከ high school፣ elementary ከ elementary የሚሉ ውድድሮችን እያካሄዱ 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 ከዛ ለሀገር የሚጠቅሙ በጣም ብዙ ሰዎች ወጥተውበታል ከዚህ በፊትም። አሁንም ይሄ የእርስ በርስ ግንኙነቱን ያደርጋል ማለት። ስለዚህ ይሄንን ውድድር ለማካሄድ 9ና 10 ያሉ፣ ይቅርታ፣ 10ና 11 ላይ ያሉ ተማሪዎች የዚህ እድል ተሳታፊ አይሆኑም እንደማለት አይቆጠርም?
ቅድም እኮ አልኩ፣ physical exercise ጤናና ሰውነት ማጎልመሻ በትምህርት ቤት ውስጥ መሰጡ አንዱ objective social life ኣቸው ላይ ለውጥ እንዲያመጡ ነው። ያ ማለት co-curriculum activity አልኩ። በትምህርት ቤት ውስጥ ከትምህርት ቤት ውጭ፣ ከትምህርት ቤት ከትምህርት ቤት ውድድር ሲያደርጉ እኮ ከትምህርት ቤት ለምሳሌ አንድ ክፍለ ከተማ ውስጥ ያሉ ተማሪዎች ከክፍለ ከተማ ክፍለ ከተማ እንደ አዲስ አበባ ውድድር የሚያደርጉት ከትምህርት ቤት የሚመጡ ተማሪዎች ናቸው። 11ኛና 12ኛ ክፍል ከትምህርት ማዕቀፍ ውጭ ሆኖ ግን ማለት በዚህ activity አይሳተፉም ማለት ነው። ምክንያቱም ትምህርቱ አይሰጣቸውም። ትምህርቱ አልተሰጣቸውም ማለት የዚህም አካል አይደሉም። ሲፈልጉ የሚገቡበት ሳይፈልጉ የሚተውት ነው የሚሆነው ማለት ነው። የትኛው ልጅ ነው ደግሞ ዛሬ በምድር ላይ እኮ ጥሩም ነገር መጥፎም ነገር አለ። ጥሩ ነገሩን መጥፎ ነገሩን አንተ guide ካላደረገው ትምህርት ቤት ዋናው ትምህርት ቤት መባሉ ምንድን ነው? Coach አይደል? ተማሪህን ስርዓት ለማስያዝ ነው አይደለ? እነዚህ ልጆች የዚህ ማዕቀፍ ተጠቃሚ አይሆኑም። እንግዲህ በዚሁ ከቀጠለ የ curriculum ማለት ነው። እነዚህ ልጆች ከዚህ እንትን ውጭ ነው የሚሆኑት። ከዛ ግን በኋላ መቼ ዩኒቨርሲቲ ላይ ሲሄዱ ደግሞ ወይም በግዴታ ይመደቡበታል ወይስ መርጠው ይገቡታል ወይና ይሄን ሳይንስ ይማሩታል ወይ ነው እንግዲህ ጥያቄው። ስለዚህ ከእውቀት ጽድት ብለው 2 ዓመት ይቆዩና 9ና 10 በነበራቸው እውቀት 11ኛ ዩኒቨርሲቲ ገብተው እንግዲህ ትምህርቱን ይወስዱታል ማለት ነው። እንዳሁኑ curriculum ቀረጻ ማለት ነው። ስለዚህ አይካተቱም። ለዛ እኮ ነው አልኩ ልጆቹ ለተለያዩ መጥፎ ባህሎች ተጋላጭ ይሆናሉ። እድሜያቸውን factor አለው። አሁን ትምህርት ቤቶች high school ላይ ብትሄድ በጣም በጣም ብዙ ተማሪ drug affected ነው። እንዲሁም አሁን በሚዲያ ሲነገር ነበር። አንድ ምንድን ነው የሆነ ታብሌት ዝንዳዩ ያን ማለት ያው በሻይ እየበጠበጡ ላይ እየጠጡት፣ ግን ትምህርት ቤት ውስጥ በቂ የስፖርት ማዘውተሪያ ቦታ ቢኖር፣ የተለያዩ ስፖርቶች ላይ engage ቢሆኑ፣ ከረፍት ምሳ ሰዓት ምናምን system ተበጅቶለት መንግስትም ለዚህ ትኩረት ሰጥቶ መምህሩም ትኩረት ሰጥቶ ቢሰራ ግን ልጆች ወደ መጥፎ ነገር የመሄድ እድላቸው ይቀንስና ወደ ጥሩ ነገር ይመጣሉ። በአካላቸውም በአእምሯቸውም የዳበሩ ልጆች ይሆናሉ። እና እንግዲህ እንደ ሀገርም ጥሩ ዜጋ ትኖሯለች አንድ ሀገር። ግን አሁን ይሄ የበለጠ ያንቦረቅቀውና ልጆቹን ወደ ፈለጉት ወደዛ መጥፎ ነገር lead ያደርጋል ነው የምልህ።
አዎ፣ እንግዲህ እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ነው። ፕሮግራማችን ደግሞ ያልተሄደበት ነው። ባልተሄደበት የትምህርት ጉዳዮቻችን እያነሳሳን እየተነጋገርን ግን ለዛሬ ርዕስ አድርገን የመረጥነው እንግዲህ በዚህ ጉዳይ ላይ የራሳችን አሻራ ማኖር አለብን ብለን ስለምናምን እንደሚስተካከልም ተስፋ እናደርጋለን። ምክንያቱም ጉዳዮቹን ለማሳየት ነው እየሞከርን ያለ ነው። ያሉትን ተግዳሮቶች ለማሳየት ነው እየተሞከረ ያለውና በኋላ ላይ ሀገር ትውልድ ይህንን ከዚህ እየራቅን በሄድን ቁጥር የምናመጣው ችግር ምንድን ነው የሚለውን ነገርም እንደው በማሳያነት በጥቂቱ ለማሳየት እየሞከርን ያለ ነው። በቀጣይ ግን እንግዲህ የሚመለከታቸው አካላት ቅድም እንደተነጋገርነው በቀጥታ ጉዳዩ የሚመለከታቸውን አካላት እዚህ ስቱዲዮ ጋብዘን ወይም ደግሞ ባሉበትም ቦታ ሄደንም ቢሆን ለትምህርት ስርዓቱ መሻሻል መለወጥ አስፈላጊ ስለሆነ፣ አንገብጋቢም አስፈላጊም ለሀገር እድገትም ወሳኝ ስለሆነ መምህራንም የራሳቸውን ጥረት ያደርጋሉ። የሙያ ማህበር አለው። እንግዲህ በሙያ ማህበሩ በኩል ጥያቄውን እያነሳ በአጠቃላይ ይህንን ጉዳይ እኛ ብቻ ልናነሳው የሚገባን አይደለም ብለን በጽኑ እናምናለን። ምክንያቱም አገር ውስጥ መዓት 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 በዚህ ሰዓት አሁን እያወራን ባለንበት ሰዓት ላይ የስፖርት ፕሮግራም እየተካሄዱ በጣም በበርካታ ሬዲዮ ጣቢያዎች እየተሰሙ ይገኛሉና ይሄ issue ዋቸው ሊሆን ይገባል ብለን እናምናለን። ይሄ ጉዳያቸው ሊሆን ይገባል። ስለዚህ ይሄንን በዚህ ላይ ከአርሴናልና ከማንቸስተር ወጣ ብለው በዚህ ጉዳይ ላይ በሀገራቸው ይኸው የስፖርቱ ጉዳይ እዚህ ላይ ደርሷል። የስፖርት ነገ የስፖርት ጋዜጠኛ የሚሆን ሰው ህልሙን የሚያቆም ነው በነገራችን ላይ። ስለዚህ እዚህ ላይ ሊሰሩ ይገባል ብለን እናምናለን። እኛ የበኩላችን ድርሻ እየተወጣን እንቀጥላለን። እንደ ትምህርት ፕሮግራም አዘጋጅነታችን የሀገራችን የትምህርት ስርዓት በጽኑ መሰረት ላይ እንዲቆይ፣ እንዲቆም፣ እንዲጸና ለማድረግ ጥረታችን እንቀጥላለን። በሌሎች ጉዳዮች ላይም እንደዚሁ እየሰራን ቆይተናል። አሁንም ወደፊትም የምንችለውን ሁሉ ለማድረግ ዝግጁ ነን። በአጠቃላይ እንደው እዚህ ድረስ መተሽ ሀሳብ ስላካፈልሽን ወደ ምስጋናው ከመሄዳችን በፊት ግን እንደው እንደ አጠቃላይ በስፖርቱም ይሁን በአጠቃላይ እንደ መምህር ያው ፕሮግራማችን በዋናነት መምህራን እንዲወደሱበት፣ መምህራን ድምፅ እንዲሆን ነው ይሄ ፕሮግራማችን platform ሰርተን ወደዚህ አየር ላይ እንዲውል እያደረግን ያለ ነው እና መምህራኖቻችንን የምናወድስበት፣ የመምህራን ክብር የሚጠበቅበት፣ እንደ ሀገር መምህራኖች የተሻለ ነገር እንዲያገኙ፣ በብዙ መልኩ የተሻለ እንዲሆኑ፣ ሀገር እንዲገነቡ ክብር እንዲሰጣቸው የበኩላችንን ጥረት እያደረግን እንገኛለን በዚህ ፕሮግራማችን አማካኝነት። እና እንደው ለመምህራን ለአጠቃላይ ለትምህርት ስርዓቱ ያለሽ መልእክት ካለ?
እኔ እንደ አጠቃላይ የምለው ምንድን ነው፣ ሁሉም ተማሪዎች ጤናና ሰውነት ማጎልመሻን እድሜ ዘመናቸውን በሙሉ አካላቸውን፣ አእምሯቸውንና ማህበራዊ ግንኙነታቸውን ብቁ እንዲያደርግ ስለሚረዳቸው እንዲማሩ እላለሁ።
አመሰግናለሁ። እንግዲህ ስለነበረን ጊዜ ቆይታ የአዋሽ ኤፍኤም 90.7 ላይ ያልተሄደበት የትምህርት መንገድ ሁሌም እንደምናደርገው ሁሌም እንደምንለው ለአንድ ሀገር የትምህርት ስርዓት መሻሻል አንድ ትምህርት ለአንድ ሀገር ደም እና ነፍስ ስጋም ጭምር ነው። ስለዚህ የአንድ ሀገር የትምህርት ስርዓት ከተመታ ዋጋ የለውምና ደምና ነፍስ ስጋ ሁሉም በአንድነት ተጠናክረው ለአንድ ሀገር በጽኑ መሰረት ላይ እንዲቆዩ መልእክታችን ነው። እስካሁን ሳስተናገዳችሁ የነበርኩት እኔ ሳሙኤል ሙሴና በቴክኒሽያኑ ደግሞ አለኸኝ በጥሩ ሁኔታ ወደ እናንተ እንዲደርስ አድርጓል። ከቀጣይ የአዋሽ 90.7 ፕሮግራሞች ጋር ቆይታችሁ መልካም ይሁን። ደስ የሚል ቀን ይሆንላችሁ። Bye bye፣ ቻው።
ያልተሄደበት በትምህርት ላይ ብቻ የሚያተኩር የመጀመሪያው የራዲዮ ፕሮግራም።